ጋሽ ፋንቱ፣ እንግዲህ ቀደም ሲል አንተ ጠጅ በጣም ትወድ ነበርና በወቅቱ ደግሞ የነበሩት የጠጅ ቤት ስሞች በጣም ለየት ለየት ያሉ ነበሩ። እስቲ የትኞቹን ታስታውሳቸዋለህ ነው? ስያሜ አወጣጣቸው ራሱ እንደው ያው አንተም ቅርብ ስለሆንክ በዚህ specialize አድርገህ እንደነበር ነው የነገርከኝና እንደው እንዴት ነው ስማቸው ሲወጣው ከስያሜያቸው ጋር ተያይዞ ያለውን ደግሞ እስቲ እንጫወት።
እንግዲህ በዛን ጊዜ የነበሩ ጠጪዎች አሁን እድሜ ቀጥል ይባላል፣ ግን ምንም የሚቀጥል ነገር የለም። የጠጅ እድሜ ሲቀጥል አይቼም አላውቅም። ግን ስሙ እድሜ ቀጥል ይሉታል።
እሺ።
ሽበሺ የሚባል ጠጅ ቤት ነበረ። አብዬ ሽበሺ ይባላሉ። ሽበሺ እያለሙ እየየው ድማሙ ነው። አራቱን ስጠጣ ዘፈን ዘፈን ነው የሚልህ። ስለዚህ ሽበሺ እያለሙ እየየው ድማሙ፣ ያን ጊዜ በባንኮኒ እየየው ድማሙ የሚባል ዘፈን ነበር። ስለዚህ ሽበሺ እያለሙ እየየው ድማሙ ይባላል። ኪዳኔ አገባኝ ኩነኔ ነው። ረብሻ ነው ሁልጊዜ ረብሻ ነው። እዛ ጠጥተህ ስትወጣ ኪዳኔ ቤት አዎ፣ አቶ ኪዳኔ ቀስቶ ይባላሉ።
ኪዳኔ ቤት ነው። ባለቤቱ ኪዳኔ ይባሉ ነበር። እሺ።
እሳቸው ቤት ከጠጣ ኪዳኔ አገባኝ ኩነኔ ነው። ያው መደባደብ አይቀርም ስለምትደባደብ ነው። ገብሬ የሚባል ደግሞ ታች አለ። ገብሬ አንሴ የሚባል።
የት አካባቢ ነው እሱ ደግሞ?
እሱ ደግሞ ሲኒማ ኢምፔር ጎን ነው።
ሲኒማ ኢምፔር ጎን።
አዎ፣ እዛ ቤት ነው።
ገብሬ ቤትስ ደግሞ ምንድን ነው የሚባለው?
ገብሬ ነገ ነው ቀብሬ ነው። እና ለምን እንደዛ እንዳሉት አይገባኝም። ወለቱ ይበቃል ሁለቱ ይባላል።
ወለቱ ደግሞ የት አካባቢ ነበር የነበረው?
እዛው ከሲኒማ ኢምፔር ወደዚህ ሆነ መሀል ለመሀል በሼሉ ጥፍ ስትል ወደ ታች በኩል።
አጠገብ ላጠገብ አሁን ኬክ ቤት እንደበዛው ድሮ ጠጅ ቤት ነበር ማለት ነው።
በቃ በጣም በቃ ዙሪያው ጠጅ ቤት ነው። በቃ እያንዳንዱ ወለቱ ይበቃል ሁለቱ፣ አየለች አንጎል ታዞራለች፣ ሽበሽ እያለሙ እየየው ድማሙ፣ ኪዳኔ አገባኝ ኩደኔ፣ ያው እንደዚህ እየተባለ እንጠራ ይጠሩ ነበር። እንግዲህ ስሙን ያወጣላቸው ማን እንደሆነ አላውቅም።
አረቄ በሚጥሚጣ ጠጡ ነበር የሚባል ነገር ደግሞ ሰማ። ምን ማለት ነው እሱ? እንዴ በጣም የሚገርም እኮ ነው።
ትክክል ነው። ነፍሱን ይማረው ፍሬው ኃይሉና እኔ እዛ ዶሮ ማነቂያ ጠዋት ጠዋት ይሄ ጉሮሮህን ማታ የጠጣህበት hangover ሲሆን ጉሮሮ ይከረክርሃል። ስለዚህ እሱን ለማጥፋት አረቄ በሚጥሚጣ ነበር የምንጠጣው። ይህንን ስጠጣው ይሄ የተሰነጣጠቀው ጉሮሮ እያቃጠለው ይወርዳል። ማደንዘዣ መርፌ እንደማለት ነው።
ያደነዘው ነበር በትክክልም።
በቃ ድብን ነው የሚያደርገው። ከዛ በኋላ የምጠጣው ሁሉ አይቆረቁርም።
የሚገርም እኮ ነው።
እሱን አንድ ማንኪያ ሚጥሚጣ አድርገህ አማስለህ በቃ አሞት አሞት ነው የሚለው። እሱን እንጠጣው ነበር እና ያው ራስን ለመግደል እኮ ከባድ ጉዞ ማለት ነው።
እንደው ጋሽ ፋንቱ እንግዲህ ወደ ጥበቡ ደግሞ እንመለስና በ1968 ዓመተ ምህረት ላይ እሳት ሲነድ ነው የሰራችሁ። አንተ የታዘልክ ነበር እነ ጋሽ ፈቃዱ ተክለማርያም ነፍሱን ይማረውና እየደገፉህ ነበር የምትወጣው አሉ። እንዴት ነው እሱ ነገር?
ልክ ነህ። እሳት ሲነድ ቲያትርን ስንሰራ እኔ በጣም ጠጣን ስለነበረ ጠጥቼ ነው የምገባው። ያው 6 ሰዓት ላይ ድረስ በፍጥነት ሙክክ ብዬ እገባለሁ። ልብሴን ቀይሬ ቁጭ ነው ጓሮ። ከዛ ያው ስራው ሰዓት ሲደርስ መፈክር ማሰማት ቦታ አለ። ጫማ ሰፊ ስለነበርኩ ልክ ያቺ ወንበሯ ላይ ልወጣ እግሬን ሳነሳ ፍቃዱ፣ ሱራፌል፣ ስዩም ተፈራ ጠጋ ጠጋ ይላሉ ማናችንን እንደሚይዝ። ከዛ ትከሻቸውን ይዝና መፈክር አሰማለሁ። ሀቀኛ ነጋዴ አቤቱ የጀርባ አጥንት ነው ምናምን በቃ መፈክር አሰምቼ ከዛ ወርዳለሁ። ከዛ ልጅ ስም አይወጣለትም አይናማው ብለነው ዕውር ሆኖ ሊሞት ሊወለድ ይችላል። ዘንካታው ብለነው ሽባ ሊሆን ይችላል። ለጊዜው ብለነው ዘላለማዊ ሊሆን ይችላል ይላል። ያን ጊዜ ጊዜያዊ ወታደራዊ መንግስት ስለነበር ለጊዜው ብለነው ዘላለማዊ ሊሆን ይችላል እያል ስንል ህዝቡም ያውቃል፣ በደንብ ነው የሚቀበለው የነበረው። እሳት ሲነድ ጥሩ ቲያትር ነበረች። ያው እየሰከርኩ ከሰራኋቸው ቲያትሮች አንዷ እሷ ናት።
ግን dialogue ምናምን አይጠፋህም ነበር?
አይጠፋም፣ አይጠፋም። በደንብ ነው የምናጠናው። ድብና አድርገን አጥንተህ ጥናት እኮ አይጠፋም።
ግን ለምንድን ነው የምትጠጣው ታዲያ መድረክ ላይ ስትወጣ? ድፍረት እንዲሰጥ ትፈራ ነበር ወይስ?
ለመፍራት ጠጣህም አልጠጣህም መድረክ ላይ ስትወጣ ሁልጊዜ ያስፈራል። መድረክ በጣም የሚያስፈራ ነገር ነው። እኔ አሁንም ጭምር መድረክ ላይ ለመዝፈን ስወጣ ልቤ ፍርሃት ይሰማዋል። ያ
ተመልካችን ከማክበር አንጻር።
ካው ምን ይሉኝ ይሆን፣ ምን ይቀበሉኝ ይሆን? አንድ ጊዜ አበቃ እዚህ ላይ አበቃ፣ ያም ቸረ ያም ቀረ፣ ሁሉም ተነቃቃ፣ አከተመ በቃ ብዬ በደርግ ጊዜ ዘፈን ዘፈንኩ። እኔ ኮሜዲ ነው ብዬ ነው ያቀረ። አንደኛው ለአንደኛው ገንዘብ አበደረ፣ ገንዘብ የወሰደው እንደሄደ ቀረ። ይህም መንገድ ይዞ ጥርጥር ተስፋፋ፣ አበዳሪ ቢሸሽ ተበዳሪ ጠፋ የሚል ነው። አሁን ይህን ዘፈን ወጥቼ ስዘፍን አዳራሽ ውስጥ ሰው 1000 ሰው የሚበልጥ ነው ያለው። አንድ ሰው ያለ አይመስልም። ዘፍኜ ስትጨርስ ድምፅ አልሰማሁም። እንደገና ድምፄ ተመልሶ ለራሴ ይሰማኝ ጀመር እና ደነገጥኩ። ሰው ዘፈን እየዘፈነ አንድም ነገር አዳራሽ ውስጥ ጨ ስገባም እጅ ነስቼ አንድ ሰው አላጨበጭም። በምን ተርጉመውት ነው ብዬ ግራ ገብቶኝ ነው። እስከ ዛሬ ድረስ ፍቺው አልገባኝም።
በቃ ስትወጣም አላጨበጨቡም?
ምንም ገባው እንዴ አበቃ፣ እዚህ ላይ አበቃ፣ ያም ቸረ ያም ቀረ፣ አከተመ በቃ፣ ሁሉም ተነቃቃ፣ አንደኛው ለአንደኛው ገንዘብ አበደረ፣ ገንዘብ የወሰደው እንደሄደ ቀረ። ይህን መንገድ ይዞ ጥርጥር ተስፋፋ፣ ተበዳሪ ቢሸሽ አበዳሪ ጠፋ። ያኔ ከራሻ እንበደር ነበር። በዛ የሆነ ሰው የተረጎመ አልገባኝ።
ምናልባት ተበድረውም የጠፉ እንዳይሆኑ የመጡት 1000 ለማለት ይከብዳል እንጂ።
1000ም ለመበደር ሳይሆን ፖለቲካ ነው ብለው ነው የገመቱት መሰለኝ።
ካጨበጨቡ የሆነ ነገር ከተባሉ ካድሬ አጠገብ ይኖራል እና የሆነ ነገር ሆናለሁ ብለው ፈርተው ይሆን?
በጣም ይገርመኛል። እኔ ሁልጊዜ እንዴት አይነት ዘፈን ቢሆን ነው ይሄ ዘፈን ብዬ እና ድብልቅልቁን አወጣዋለሁኝ በጭብጨባ ብዬ ያልኩት ዘፈን ይኸው እንደዛ አድርጎኝ ወጥቻለሁ።
ሲጋራ ካቆምክ ምን ያህል ዓመት ሆነ?
32 ዓመት።
32 ዓመት። ሲጋራ ያቆምክበት ምክንያት በጣም የሚገርም ነው። እኔ የሰማሁት ሲጋራ ዋጋው ተወደደ ብለህ ነው ያቆምከው ነው የሰማሁት።
አዎ።
ስንት ገብቶ ነው?
በ15 ሳንቲም ሁለት ነበር የምንገዛው እኔ ያለ አንዱ 10 ሳንቲም ገባ አለኝ።
እሺ። እሺ።
በቃ እኔ 10 ሳንቲም ጨምሬ ጠጅ አልጠጣም እንዴ ብዬ 15 ሳንቲሜን ይዤ ወደ ጠጅ ቤት ገባሁ። በቃ አቆምኩ አቆምኩ።
እግዚአብሔር ግን ሲመራህ አይደለም ይሄ አይደል?
በቃ
ይገርማል። ምክንያቱም ሱስ እኮ ከሆነ እንግዲህ ሱስ አይደል ብዙ ጊዜ ወንጀል ሁሉ የሚያሰራው።
አዎ የጎዳኝም እሱ ነው። ከተውኩ ከ2 ዓመት በኋላ ነው መሰለኝ ደም መትፋት የጀመርኩት በሲጃራ።
ለምንድን ነው እሱ?
ሳምባ የተሰነጣጠቀ እና ከዛ በኋላ ራጅ ተነስቼ ዶክተር ሰለሞን ይባላል፣ ዶክተር መሐመድ፣ እነዚህ እነዚህ ናቸው እና ረድተውኝ ህይወቴን ያተረፉት።
የካቲት 7 1980 ላይ ደግሞ መጠጥ እርግፍ አድርጋ ቆምክ።
አዎ።
ቀኑም ተጽፏል።
አዎ፣ የካቲት 7 እንደው ባለፈው አከበርኩ። መድኃኔዓለም ነጭ ለብሼ ነው የዋልኩት። Valentine Day ነው መሰለኝ ወጣቱ። የኔ ደግሞ አዎ፣ የኔ ደግሞ
የእነሱ ቀን ነው። እሱ እንኳን አጉል ባህል ነው። ያው
መጠጥ ያቆምኩበት ነው። ነጭ በነጭ ሆኜ ነው የዋልኩት። እነሱ ቀይ ሲለብሱ እኔ ነጭ በነጭ ሆኜ በደንብ አክብሬ
መጠጥ ያቆምክበትን ቀን ያከበርከው። እንደው በዚህ አጋጣሚ ግን በአሁን ሰዓት እንግዲህ ወጣቱ በተለይም ከሱስ ጋር በተያያዘ፣ ከጫት ጋም ከመጠጥ ጋም ከሲጋራ ጋም በተያያዘ ያው በርካታ ችግሮች የተስተዋሉ ነው የሚገኙትና አንተ ደግሞ በህይወትህ በወጣትነት ዘመንህ እነኚህ ነገሮች አሳልፈሃቸዋል። ከዛ ደግሞ ይብቃኝ ብለህ አቁመሃቸዋል። በማቆምህም ምክንያት አሁን ያለህን እንግዲህ በ70 ዓመትህ ወይም ከ70 አካባቢ ላይ ያሉት ብለኸኛል። በዛ እድሜ ላይ እንደዚህ አይነት አቋም እንዲኖርህ ያደረገ ከሱስ ወይም ከደባል ሱስ ነፃ መሆንህ ነው እና ወጣቱን ምን ትመክራለህ በዚህ ረገድ?
እንግዲህ እኔን ያየ ተቀጣ ነው። ሁልጊዜ እናገራለሁኝ። ብልጥ ከሰው ይማራል፣ ሞኝ ደግሞ በራሱ ይማራል። እኔ ሞኝ ስለነበርኩኝ በራሴ ነው የተማርኩት እና ከዛ ተጸጽቼ ነው ያቆምኩትና ወጣቱ በአሁኑ ጊዜ ጫት ላይ፣ ሺሻ ላይ፣ ሲጃራ ላይ፣ መጠጥ ላይ ከሚሮጥ ትምህርት ላይ ቢሮጥ ነው ጥሩ። ትምህርት ካመለጠ ዋጋ የለው። እኔ በትምህርት የተነሳ ጡረታ የወጣሁት አንዱ በትምህርት የተነሳ ነው። BPR ሲመጣ
እስከ ስንት ነው የተማርከው ጋሽ ፋንቱ?
እኔ ሰባተኛ ክፍል እየተማርኩ ነው ያቆምኩት እና
በሱሱ ምክንያት ነው ያቆምከው ማለት ነው ወይስ?
በቃ ሙዚቀኛ ተቀጠርኩኝ። ከዛ በኋላ ወደ ሱስ ገባሁ።
ስራ አለኝ ምን ያደርግልኛል ሱስ ውስጥ ገባ።
በቃ ምን ያደርግልኛል ብለህ ወደዛው ገባ፣ ትምህርትህን ትተህ። መጨረሻ ላይ ደግነቱ እድሜ ስለደረሰ እንጂ በ1900 አሁን 2002 ላይ ጡረታ የወጣሁት በዛን ጊዜ ነው እና ያኔ BPR መጣ። BPR ሲመጣ ትምህርት ደረጃ ጠየቀ። እንግዲህ ትምህርት ደረጃዬ የእኔ ያለሁበት ደረጃና እንትኑ አልፈቀደም። በችሎታ በምን በመድረክ ሳይሆን የተመዘነው በትምህርት ስለሆነ ከተዋናይ 6 ተዋናይ 1 አደረጉኝ። ማዕረግ መግፈፍ ማለት ነው።
ግን እንደው ትክክል ነው ግን እሱ አካሄድስ አሁን እንደው በዚህ ረገድ ነው የምልህ አሁን፣ ምክንያቱም የጥበብ ስራ BPR በምትለው ይለካሉ የራሱ ሲጀመር?
ትክክል አይደለም። እንግዲህ በመጀመሪያ ደረጃ ይለካል አይለካምም እነሱ አወጡት። BPR ሲባል ለጠቅላላ
አይ እንደው እነሱ አወጡት፣ እናንተም ግዴታችሁ ስለሆነ ተቀበላችሁት። ግን ትክክል ነው ወይ ነው?
ትክክል አይደለም።
አዎ አዎ።
በኪነ ጥበብ ውስጥ እኔ አልቀበለውም። ለምን ችሎታና መድረክ ላይ ነው የሚመሰክርልህ ህዝብ ነው። የሌላው ትምህርት ግን በቢሮ የምትሰራው ስራ ነው። ይሄ በመድረክ ላይ የሚሰሩ ስራዎችና በመድረክ ላይ የምታገኘው ትምህርት ደግሞ ትምህርት የሚለካው መድረክ ላይ የምትሰራው ስራ እኮ ሁልጊዜ መድረክ ላይ እስካለህ ድረስ ህዝብ ነው የሚመሰክርልህ፣ ተመልካቹ ነው የሚመሰክርልህ እንጂ ያንተ የትምህርት ደረጃ ስንተኛ ክፍል ደርሰሃል፣ ኮሌጅ በጥሷል። ስለዚህ የምትፈጥረው መድረክ ላይ ያንተ በትምህርት ደረጃ ልክ የምትፈጥረው ይኖራል። ጎበዝ የሆነ ተሰጥኦ ያለው ሰው በዛ ያግዘዋል።
ትምህርት ያግዛል እንጂ ተሰጥኦ ሊፈጥር አይችልም ሰዎች ላይ።
አዎ፣ ስለዚህ ያንን ችሎታህን የሚያውቁ ሰዎች ናቸው።
አዎ።
እኔ ከወጣሁ ይኸው ወጥቼም እሰራለሁ እኮ ስላለኝ እውቀቱ ስላለ ስለተማርኩት፣ ያ ትምህርት ደግሞ በመድረክ ላይ ነው የተማርኩት። እኔ እንደ አካዳሚ ቤት ውስጥ ትምህርት ቤት ውስጥ ቁጭ ብዬ አይደለም የተማርኩት። እኔ ፈረንጆች አስተምረውኛል። ገብሬ ጋውን አስተምረውኛል ለ15 ቀን የቲያትር ትምህርት፣ mime ድራማ ተምሬያለሁኝ ለአንድ 5 ቀን ፈረንጆች አስተምረውኛል። እነ ተስፋዬ ገሰሰ፣ እነ ወጋየሁ ንጋቱ፣ ሃይማኖት አለሙ፣ ጌታቸው አብዲ፣ ተስፋዬ ገሰሰ ምን ያላስተማረን አስተማሪ የለም። ቲያትር መድረክ ላይ ስትወጣ ደግሞ እነ ማናዘዋል እንደሻው ዩኒቨርሲቲ lecturer ኦች ናቸው፣ አስተምረውናል። መድረክ ላይ ስንወጣ ቲያትር እንዲህ ነው የሚሰራው እያሉን እያስተማሩን direct እያደረጉ ነው። በእያንዳንዱ ቲያትር ላይ ትምህርት ታገኛል። ስለዚህ እያንዳንዱን የምትሰራው ሙዚቃውን rhythm ለመጠበቅ ሙዚቀኛ መሆን የለብህም። Rhythm ህን ጠብቀህ እንድትሰራ እግርህን ማስተካከል ሙዚቀኛው ያርምሃል። ስህተት ሲመጣብህ ከ rhythm ወጥተሃል፣ rhythm ውስጥ ግባ ይልሃል። ስለዚህ rhythm ጠብቀህ ከዘፈንክ አንተ ሙዚቃውን ተከትለህ ከዘፈንክ ዘፋኝ ነህ ማለት ነው።
አሁን እንደው ከጥበብ ጋር አነሳ ነው እንጂ አንተ ልትመክር የጀመርከው ምን ነበረ? ወጣቱን እየመከርክ ነበር የነበረው እና ከሱሱ ይልቅ ወደ ትምህርት ሄዱ እያልክ ነው ያልከው እና እሱ ደግሞ ትክክለኛ ስለሆነ ቀጠለው።
አዎ አዎ፣ ይሄ ነው መማሩ ትክክል ነው። መማር አለባቸው። ወጣቱ በአሁኑ ጊዜ ካልተማረ ደግሞ ዋጋ የለውም። ትምህርት የትም ያደርሳል። ሱስ ግን ገደል ነው የሚከተው። ከትምህርትም አይጠቅምም፣ ለህይወትም አይጠቅምም። ሱስ ከያዘ ደግሞ ትምህርትህን ልትማር አትችልም፣ እውቀትህን ልትማር አትችልም። ስለዚህ እኔ በአብዛኛው አሁን እንደውም ደስ ብሎኛል። እኔ በሲጃራ አዋጅ ታውጇል። ደስ ከሚልህ ነገር የመጠጥ ማስታወቂያ ይሄ በአደባባይ ልጆችን ይሄ ብር ታገኛላችሁ ምናምን ቆርኪ ክፈቱ እየተባለ አዎ እጣ እያስወጡ ሰውን ሰካራም ማድረግ፣ ልጆቹ ወደ መጠጥ ቤት እንዲሄዱ መኪና ይደርሰኛል እያለ የቀን ሙሉ ሲከፍት ይውላል።
አዎ እጣው።
ቤተሰብም ሊበትን ይችላል እኮ አንድ ሰው መኪና ይደርሰኛል ብሎ አንድ ሳጥን ቢራ ቢከፍት እንግዲህ ተመልከተው በአሁኑ ጊዜ ቤተሰቡን ማስተዳደር ይችላል። ስለዚህ እንዲህ እንዲህ አይነት ነገር መቅረት አለባቸው ብለን ፓርላማ ድረስ ተሟግተን አሁን በአዋጅ ወጥቶልናል። እግዚአብሔር ይመስገን። ወደፊት ልጆቻችን ደግሞ ይሄ በየትምህርት ቤቱ ደጃፍ ያለ ሲጃራው፣ ጫቱ የሚሸጠው ነገሮች እነሱ ቢስተካከሉ ወጣቱ ትምህርቱን አተኩሮ እንዲማር ቢደረግ ከሱስ ነፃ የሚሆን በየትምህርት ቤቱ ደግሞ ትምህርት ቢሰጥ መጥፎ ሱሶችን አስተማሪዎች እንዲያስተምሩ ቢደረግ አስተማሪዎችን መካከል ሲጃራ የሚያጨሱ ምን የሚሉ ካሉ ከዛ አካባቢ ልጆቹ ፊት ባያጨሱ ይመከራል። ይሄ ነገር ቢደረግ ወደፊት ልጆቻችን ጥሩ ተምረው ሀገራቸውን የሚቀጥለው ሀገር የሚረከቡም እነሱ ስለሆኑ ሀገራቸውን በትልቅ ደረጃ ሊያደርሱ ይችላሉ እላለሁኝ። እኔን የሰማኝ እንግዲህ ይስማኝ። ከሲጃራ ከመጠጥ ሱስ ብዙ ሰዎች እየሰሙም ብዙ ሰዎችም እየተዉ ነው። አሁንም ሌሎቹም እንዲተዉ እመክራለሁ።
እንደው ግን ልምምዶቹ ትንሽ ከባድ የሚሆኑ ይመስለኛል። ሲጋራ የሚያጨስ ሰው ወደ ሲጋራ ለማጨስ ወይም ሱሱን ከሱሱ ለመላቀቅ ብዙ ጊዜ ሲቸገሩ እናያለን፣ የምናውቃቸው ሰዎች ማለት ነው። እና መጠጥም ለማቆም የመጀመሪያዎቹ ጊዜያቶች ትንሽ ልምምዱ ስላለ ከባድ ሊሆን ይችላል። አንተ የተጠቀምክባቸው መንገዶች ካሉ እስቲ እንስማቸው። ሲጋራ ስታቆም ሲጋራውን ለመርሳት የተጠቀምክባቸው መንገዶች፣ ለምሳሌ መጠጥ ስታቆም ሚሪንዳ ምናምን ይጠጣ ምናምን እንደሆነ ሰምቻለሁኝ። እንደዚህ አይነት ነገሮች እስቲ ካሉ።
እንግዲህ ሲጃራ ለማቆም በጣም አስቸጋሪ ነው። ሲጃራ ሳቆም ነው ትንሽ ያስቸገረኝ። ለምን በምግብ በልተህ ስታበቃ ያዛጋሃል፣ እንባ ሁሉ ይወርዳል፣ መከራ ነው የሚያሳይህ። ግን የተወሰነች ወር ናት፣ 3 ወር ወይ 2 ወር ነው። ያቺን ጨክነህ ሲጃራውን ላለማጨስ መሞከር። ሲጃራው 3 ወር 4 ወር ካለፍክ በኋላ ይተወዋል። መጠጥን ለመተው ግን እኔ መጠጥ ቤት ቁጭ ብዬ ለስላሳ ይዤ ከጓደኞቼ ጋር እጫወታለሁኝ።
ድርሰትም ታጠና ነበር?
አዎ፣ ድርሰቴንም እያጠና ቁጭ ብዬ እዛው ከእነሱ ጋር እየተጫወትኩኝ ወደ 6 ወር ያህል ቁጭ ብዬ አብሬያቸው ሳልጠጣ ከእነሱ ጋር ነበርኩኝ። ከ6 ወር በኋላ ነው በሉ ደህና ሁኑ ብዬ ከመጠጥ ቤቱን የሚያቋረጥኩት የተውኩት። እና አሁንም ቢሆን መጠጥ ቤት ብገባ እኔ ለስላሳ ወይ ውሃ አዛለሁኝ። ያንን ውሃዬን ጠጥቼ ተነስቼ እወጣለሁኝ። ምንም አይመስለኝም። ያላየኸው ያላወቅከው ነገር ሲሆን ነው የሚያጓጓህ። ያየሁትና መሬት ላይ ፈጥፍጦኝ ብዙ ችግር ያደረሰብኝ፣ በር ቁልፍ መክፈት አቅቶኝ ግድግዳ ተደግፌ ያደርኩበት ስለሆነ መጠጥን እኔ አሁን ስለተውኩ ተገላገልኩ እላለሁኝ እንጂ፣ ራሴን ጠበቅኩ እላለሁኝ እንጂ በህይወት እንዲሄው እስከ ዛሬ ኖርኩ እላለሁ። ማንም ሰው እድሜውን ለማኖር፣ የፈለገበት ዘመን ለመቆየት፣ ራሱን ለመጠበቅ ከፈለገ ከነዚህ ከደባል ሱሶቹ ነፃ መሆን አለበት።
እስቲ አሁን ጋሽ ፋንቱ ወደ ትዳር ህይወት ደግሞ እንምጣ። በ1970 ከወይዘሮ ዝናሽ ብሩ ጋር ነው ትዳር የመሰረታችሁት። እንዴት ተዋወቃችሁ? እንዴት እንደ ትውውቁ ምን ይመስል ነበር? ወደ ፍቅር እንዴት ገባችሁ? ትዳር እንዴት መሰረታችሁ?
እንግዲህ ያው በጓደኝነት ሁለታችን ተዋወቅን። ከዛ በኋላ አብረን መውጣት ጀመርን።
አድናቂ ሆና ነው የመጣችው መጀመሪያ ባለቤት ማለት ነው።
ያው እዛው እኔ የምበላበት ምግብ ቤት ነበረ። እዛ ነው የተገናኘ ነው። እዛ ተገናኘን። በአይን መተያየት መተያየት ጀመር። ከዛ በኋላ አንድ ቀን ልጋብዝሽ አልኳት፣ ተገባበዝን። ከዛ በኋላ አብረን መውጣት ጀመርን። ስንወጣ አረገዝኩ አለች። ካረገዝሽ በቃ እንጋባ አልኳት። እሺ አለች። ያን ጊዜ 227 ምናምን ብር ደሞዝ ነበርኩኝ። ከዛ በቃ እቃ ይገዛ ተባለና 100 ምናምን ብር ሰጠኋት። በሱ ድስቱ ምኑም ምኑም ተገዛ። ያው ጓደኛዬ ጋር ነን። አንድ አልጋ እዚህ ጋር፣ አንድ አልጋ እዚህ ነው። ከዛ ተጋባን። እቃው ገባ፣ ድስቱ ገባ። ከዛ በኋላ ወጡ መሰራት ጀመረ። ቤት ውስጥ መመገብ ጀመርኩ። ከዛ አንድ የሆነች ኩሽና አለች። እዛች ውስጥ እቃችን እየተቀመጠ ከዛ ተጀመረ። የመጀመሪያ ልጄ ተወለደች፣ ሴት ልጅ፣ በ71 ዓመተ ምህረት። ከዛ በኋላ ሁለተኛ ልጅ በ3 ዓመት በኋላ እንደዚሁ ወለድን። ከዛ በኋላ ቤት ሁሉ ቀየርኩ። ቤት አገኘው፣ ሌላ ቤት ውስጥ ገባን ለሁለት። ከዛ በኋላ እቃችንን ቀስ እያልን ቀስ እያልን መግዛት ጀመርን። እኔ እጠጣለሁ፣ የተረፈው እሷ እየተቀበለችኝ እንደዛ እየሆነ ሁለተኛ ልጅ ተወለደ በ74 ዓመተ ምህረት። ከዛ በኋላ እንደገና ሌላ ቤት ቀየርኩ። ከዛ በኋላ ሶስተኛ ልጅ ተወለደች፣ ሴት። ከዛ ልክ አራተኛው ልጄ ስትወለድ አመት ሲቀር ነው እንደዚህ እኔ መጠጥ ተውኩ።
ግን መጠጥ ስትጠጣ ከባለቤት ጋር አንዱ ትዳር ላይ ጭቅጭቅ አልነበረም?
እንዲ አለ እንጂ፣ ማታ ስትገባ አምሽተህ ነው የምትገባው። በር ላይ ነበረ ይሄ እሳቱ፣ ምድጃው፣ ቤቱ ጠባብ ስለሆነ ድስቱ አንዳንድ ቀን ፈነጋግየው ነው የምገባው ቡን ብዬ ስለምገባ እና እንዲህ በጣም አስቸጋሪ ነበረ። እግዚአብሔር ግን ደግ ነው። ብዙ ሳልቆይ ያው መጠጡን ተውኩ። ከዛ እንደውም እግዚአብሔር ገላገለሽ ነው ያሏት እሷን። ከዛ በኋላ መጠጥ ከተውኩ በኋላ ልጆቻችን አራተኛዋ ልጅ ተወለደች።
እሷ አሁን ውጭ ነው ያለችው፣ አሜሪካ ነው ያለችው።
እሷ ጋር ነው የምትሄደው አንተ?
አዎ።
አሜሪካ ሄዳለሁ ስትል ሰማሃለሁ።
አዎ፣ እሷ ጋ ነው።
የት state ነው የምትኖረው?
ቴክሳስ ሂውስተን። እዛ ነው የምትኖረው። እንደ አጋጣሚ ሆኖ በአንድ አመት ተኩሏ ነው እኔ ወደ አሜሪካን የሄድኩት። አምባሲም ስገባ ዋስም የለኝም ምንም የለኝም። ዝም ብዬ ገብቼ ነው የፈቀዱልኝ። እኔ ቢፈልጉ ይጣሉኝ ብዬ ነው የገባሁት።
እሺ፣ ያውቁሃል እዛ አይደለ?
ኧረ እኔ ብቻ አስተርጓሚዋ የምታቀኝ ይመስለኛል እንጂ አስተርጓሚዋ ናት።
ኤምባሲ የሚሰሩ ሰዎች ስለሚያውቁ።
እነዛ እያስተረጎምኩ ነው። ምንድነው ስራ ስትለኝ ወዲያው ወዲያው ነው መልስ የሰጠኋት። ስለዚህ ከሬዳሽ ነው ብላ ነው መሰለኝ እንደማልቀርም ትቀር እንደሆነ ምናምን ሲሉ ምን ልሰራ ነው የምቀረው? እኔ ሀገሬ እኮ ኢትዮጵያ ነው ያልኳቸው። ደግሞ ከዛም በላይ ሀገር የለኝም። እኔ ምንም ጊዜ ቢሆን አሜሪካዊ ሊሆን አልችልም፣ ያው ኢትዮጵያዊ ነኝ። ስለዚህ አሁንም ኢትዮጵያዊ እንደሆንኩ ነው የምሞተው ነው የምለው እና ሀገሬን እወዳታለሁኝ። ደግሞ ከኔ ሀገር የተለየ አሪፍ ሀገር ያለ አይመስለኝም።
የለም፣ በፍጹም የለም፣ በፍጹም የለም።
በቃ በፍጹም አይገኝምም፣ የለም። አይቼዋለሁ። ስለዚህ
እንደው አንዳንድ ጊዜ ስለ ኢትዮጵያ በጣም ደስ የሚል ነገር ስንነጋገር እንደው ይሄ የአበሻ ጉራ አይነት ነገር የሚባል አይነት ነገር ይመጣልና ዞረህ ስታየው እኔ ለሆነ ስራ አስገዳጅ ሁኔታዎች ካልገጠሙኝ በስተቀር ሲጀመር ከዚህ ሀገር መውጣት አልወድም እና ወጥቼም ስመለስ ግን በቃ ተመልሼ ሀገሬን እንዳመሰግንና እንደወድ ነው የሚያደርገኝና አየሯ ቢባል ያሉት ነገሮች ሲታዩ በጣም በቃ ከመንፈሳዊ ሕይወት ጋር ያለው ነገሯ፣ ታሪኳ፣ እንደውም ስንፍናችን ጨምሮ አሁን ወደማይሆን አቅጣጫ እየሄድን መጣን እንጂ ኢትዮጵያ ትልቅ ሀገር ናት። ያው እንግዲህ ወደፊትም ትልቅ እንሆናለን።
አይቀርም አይቀርም፣
ትልቅ እንሆናለን።
ብንደርስም ባንደርስም ትልቅ እንሆናለን።
እኛ ባንደርስም ልጆቻችን ይደርሳሉ፣ እንግዲህ አራት ልጆች ነው ያሉህ ማለት ነው ጋሽ ፋንቱ?
ይደርሱበታል። አራት ልጆች።
አራት። ከአንደኛው ልጅህ ግን አንድ የቴሌቪዥን ድራማ ይመስለኛል ሰራና በዛው ነው ያቆመው። ምንድን ነው ምክንያቱ?
ድራማ ልሞክር አለኝና ስራ አልኩት። ሰራ፣ ጎበዝ ነበረ። እና ብዙ ጊዜ ተደባዳቢ ነው፣ እስር ቤት ይገባል።
ድራማው ላይ ነው ወይስ?
አይደለም፣ በድራማውም ላይ ያሰሩት ወደ ማጅራት መቺ አድርገው ከዛ ደግሞ ማጅራት የሚመታውንም እኔኑ ነው።
እሺ።
እና አባቱን ሳያቅ ይመታና ያው ይጮሃል። ስለዚህ የዛ ድራማ ሰራ። ከዛ በኋላ ዘገነ ነው መሰለኝ ከዛ ይቅርብኛል።
ይቅርብኛል የት ነው ያለው አሁን?
አሁን ፈረንሳይ ነው።
ፈረንሳይ ነው የሚኖረው።
አዎ።
እንግዲህ አራቱም ልጆች ውጭ ነው ያሉት ማለት ነው?
አይደለም፣ ሁለቱ ናቸው።
ሁለቱ።
ይሄኛው በሊቢያ ነው ጠፍቶ የሄደው እና ብዙ ነው ያሰቃየኝ።
በቅርብ ሄደው ወይስ?
አዎ፣ በቅርብ ነው የሄደው። ወደ 8 ወር ባህር ላይ እዚህ ሊቢያ እስኪገባ ድረስ በሱዳን አድርጎ በምን እዛ ደግሞ ስንት ማጅራት መቺ ያለ ገንዘብ ላክ ይልሃል፣ ምን ይልሃል፣ ብዙ ችግር ፈጥሮ ነው የገባው።
አሁንስ ግን እንደው ኑሮ እንዴት ነው እዛ?
እዛም አሁን ጥሩ ነው። አሁን ምልክ ያው እንደ ስደተኛ ተቀብለውት እዛ ነው የሚኖረው።
አዎ፣ እንደው በዚህ አጋጣሚ ግን ጋሽ ፋንቱን የመልእክት ማስተላለፍ ፈልጋለሁ። ምክንያቱም እኔ በተደጋጋሚ አውሮፓ ለተለያዩ የስራ ጉዳዮች ይላሉ፣ በቅርቡም ሄጃለሁኝ እና እንደው ማህበረሰቡ እዚህ ያለው ሰው እንዲማርበት ቪዲዮ ለማድረግ ሞክሬ ነበር ለሌላ ስራ ብሄድም ግን ብዙ ሰው ፈቃደኛ አይደለም። አብዛኛው ሰው ወደ አውሮፓ የሚሄዱ ልጆች ኢትዮጵያ ውስጥ ሆኖ ጥሩ ስራቸውን ትተው የሚሄዱ ሰዎች በጣም በርካታ ናቸው።
በጣም በጣም።
ጥሩ ስራ እንኳን ባይሆን ትምህርታቸውን አቋርጠው የሄዱ በርካቶች ናቸው። እዚህ ቁጭ ብለው በጣም ጥቂት የተሳካላቸውን ሰዎች ነው የሚያስቡት፣ በጣም ጥቂት የሚባሉ። ከዛ ደግሞ በፊልም ወይም በምናብ የሚሳልላቸውን አውሮፓ ወይም አሜሪካ የሚባለውን ነገር ስለው ነው የሚሄዱት። ከዛም ከዚህ ሲወጡ የሚወጡበት መንገድ ወይ በሱዳን በኩል ወይ በጅቡቲ በኩል ወይ በሶማሊያ በኩል በእግራቸው አቋርጠው መከራቸውን አይተው ግብጽ፣ ሊቢያ፣ ከዛ ደግሞ ባህር አቋርጠው ያን ሁሉ መከራ almost ከሚሄደው ሰው ከግማሽ በላይ ይሞታል ውሃ ውስጥ። ሴቶች፣ ወንዶች፣ ወጣቶች ለሀገራቸው በጣም የሚጠቅሙ አውሮፓ ከሄዱ በኋላ አውሮፓ ለራሳቸው የተቸገሩበት ዘመን ነው። አሁን እኔ ግሪክ ነበርኩኝ። በጣም ያሳዝናል። መንገድ ላይ የሚያድሩ ኢትዮጵያን አይቻለሁ። ፈረንሳይ ሀገር የሚያድሩ መንገድ ላይ እንደዚህ ባቡር የሚያልፍበት እንደ አሁን ልክ እዚህ ቦሌ ድልድይ ጋር እንዳለው አይነት መንገድ የለም። እንደዚህ አይነት ቦታ ላይ በርካታ ኢትዮጵያና ኤርትራውያን በስደት ያሉ በመንገድ ላይ እንደ ጎዳና ተዳዳሪ የሚኖሩበት ሁኔታ ላይ ነው ያለው እና ባካችሁ በጣም ይህንን እንግዲህ እዛ ከሄዱ በኋላ ምን ሆነ እንመለስ። እኔ ያናገርኳቸው ወጣቶች ነበሩና ምን ይዘን እንመለስ ይላሉ። ይሄ እንደዚህ ያለ even ቤት ውስጥ እውነት የሚገርም ጋሽ ፋንቱ እዛ ምንተኛበት አልጋ ላይ እንኳን ያ አልጋ እንኳን ናፈቀን። ሜዳ ላይ የሚተኙ በጣም በርካታ ናቸው። ሜዳ ላይ ማለት ነው።
በጣም ደህና ቤተሰብ ውስጥ የነበሩ ሰዎች፣ ቢያንስ እዚህ በቃ መልካም የሚባል ኑሮ የሚኖሩ ሰዎች እና ባካችሁ እንደው በዚህ አጋጣሚ እንደው ይህንን መናገር ይኖርብናል ብዬ አስባለሁኝ።
በጣም
እንደውም እኔ ፊልም አድርጌ ወደ ተመልካችም ለማቅረብ ሀሳቡም ነበረኝ፣ ግን በርካቶች በዚህ ፈቃደኛ አይሆኑም።
ትክክል ነው።
የሚያያቸው ቤተሰብ እዚህም ያለው ቤተሰብ አያውቅም ምን ላይ እንዳሉ።
አዎ በጣም መከራ ነው።
ስለዚህ ይሄን ነገር ቤተሰቤ ቢያይ ምን ይለኛል፣ የሰፈር ሰው ምን ይለኛል የሚል ይሉኝታ ይዟቸው ነው እንጂ እዛ የተቀመጡት። በጣም በጣም በርካታ በአሁኑ ሰዓት በጣም በዚህ በህገ ወጥ መንገድ የሚገቡ ስደተኞች በጣም ከባድ ችግር ውስጥ ያሉት፣ ልመና ላይ የተሰማሩ በጣም ብዙዎች ናቸው። እና አውሮፓ በእንደዚህ ሁኔታ ውስጥ ነው ያለችውና ባካችሁ እዚሁ ሀገራችን ላይ አነሰን በዛም ከእናት ከአባቶቻችን ጋር ሆነን ጥረን ስብዕናችንን ጠብቀን ስራችንን አክብረን ህይወታችንን አክብረን ከኖርን እቺ ሀገር እንደውም ከማንም የተሻለች የምናድግባት የራሳችን ሀገር ናትና እባካችሁ ይህንን ግንዛቤ ውስጥ አድርጉ።
በቃ
ልባችሁ ወደ ውጭ ሀገር ለመሄድ የተነሳሳችሁም ይህንን እወቁ። እመኑኝ፣ በትክክለኛው እንግዲህ ያየሁትን ነገር ነው የምነግራችሁና ለበርካታ ዓመታትም Europe ስለምመላለስ በዛ ጊዜ ውስጥ ያየኋቸው ነገሮች በጣም አሰቃቂ ናቸው። ከነዚህ ምናልባት ከ5,000 ከ10,000 ከ20,000 ሰው መካከል አንድ ሰው፣ ሁለት ሰው፣ ሶስት ሰው ሊሳካለት ይችላል።
ሊሳካለት ይችላል።
ያንን እያዩ በርካታ ሰዎች ግን ወደማይሆን አቅጣጫ እየሄዱ ነውና ሀገራችንን ከነ ችግሯም ቢሆን ተቋቁመን እዚሁ ራሳችንን ማስተካከል አለብን ብዬ አስባለሁ።
አዎ ትክክል።
እንደው የምትጨምረው ነገር ካለ እስቲ።
ምንም የምጨምረው የለም። ትክክል ነው ያልከውና እዚሁ ሀገራችን ውስጥ የምንሰራውን ሰርተን እንደ አቅማችን ይችኑ ሀገራችን የምትሰጠንን ነገር ሙያ ተምረን በእውቀት ተምረን፣ አሁን መንግስት ደግሞ የትምህርት ይሰጣል፣ የሆቴል ትምህርት ይሰጣል። ህጋዊ ሆነን መውጣት ይቻላል እኮ። ስለዚህ በዛ መሰረት ህጋዊ ሆኖ መውጣትም ጥሩ ነው። በበረሃ ሄዶም ቤተሰብንም ዘመድንም ከማሰቃየት እና የገንዘብም ብዙ ገንዘብ ከማስጨረስ ዘመዶቻቸውን ቤተሰቦቻቸውን ቢቆጠቡ ጥሩ ይመስለኛል።
አዎ፣ እንግዲህ ከመንግስት ጋርም ተያይዞ ደግሞ መንግስት የተለያዩ ጥረቶችን ያደርጋል ብለን እናምናለን። ከዛ ጋርም ተያይዞ ግን አሁን በአሁኑ ሰዓት አገራችን ላይ የስራ አጥ ቁጥሩ በጣም ከፍተኛ እንደሆነ ያሳያል።
ትክክል። በጣም የበዛ
እኛም የምናየው ነው። በተለያዩ አጋጣሚዎች የተለያዩ አካባቢዎች ላይ ስንሄድ የስራ አጡ ቁጥር የመጨመሩን ያህል መንግስት በሚችለው መንገድ ተጨማሪ ጥረቶችን ወይም የስራ እድሎችን ማመቻቸት አለበት ብዬ አምናለሁኝ።
ትክክል ነው።
ከዛ ጋር ግን ተያይዞ አሁንም ቢሆን በተደጋጋሚ የምንናገረው ኢትዮጵያ ውስጥ ማህበረሰቡ ጋር በተለይ ወጣቱ ጋር ያለው የስራ ተነሳሽነት ግን በጣም እጅግ የሞተና በጣም በሚያስደነግጥ አይነት ሁኔታ ላይ ነው ያለው።
በጣም
ምክንያቱም ከመስራት ይልቅ ልመናን እንደ ስራ የመቁጠርና ሙያን አክብሮ አለመስራት፣ ስራን አክብሮ አለመስራት ይሄ ለሀገሪቷ ራሱ በጣም ትልቅ፣ አሁን በርካታ እኔ እንግዲህ በተለያየ ኢንቨስትመንት ውስጥ ያሉ ወዳጆች አሉኝና ሰራተኛ ቀጥረው የሚያሰሩበትን ቢዝነስ ሁሉ በፍጹም አይፈልጉም በአሁኑ ሰዓት።
በቃ
ምክንያቱም ሰራተኛ እጅግ በጣም አስቸጋሪ ማለት ከዓለም ላይ ምናልባት የመጀመሪያ ሊሆን ይችላል ኢትዮጵያ ናት ብዬ ምክንያቱም ስራቸውን አክብሮ የሚሰራ ስብዕና ያለው ስራውን የሚወድ ማህበረሰብ አልተፈጠረም፣ አልተሰራም፣ የሰዎች ጭንቅላት ላይ አልተሰራም።
በጣም
እና እዚህ ያለውን ስራ አጣጥለን እጃችን ላይ ያለውን ስራ ልናድግበት ራሳችንን ልናሳድግበት እየቻልን ይሄን የመሰለ ምርጥ ሀገር ኖሮን ነገር ግን ደግሞ እዚህም ስራን በትክክል ሳንሰራ የውጭውን ተመኝተን እዛ ሄደን ጎዳና ተዳዳሪ መሆን ደግሞ ሌላ ችግር ያመጣልና በዚህ አጋጣሚ እንደውም ይሄን እድል ካገኘው እቺን መልዕክት ላስተላልፍ ብዬ ነው ጋሽ ፋንቱ።
አዎ ትክክል ነህ። ጥሩ ሀሳብ ነው። ይሄ ነው ማስተላለፍ ያለብን።
አዎ
ማወቅም ያለበት ወጣቱ ይሄንን ነው።
እንግዲህ ጋሽ ፋንቱ በጣም ጥሩ ጊዜ ነበር የነበረን። እንግዲህ ለረዥም ሰዓት ቁጭ ብለን አወራን አብረን።
አዎ
ለረዥም ጊዜ እንጫወታለን፣ እንገናኛለን እንባባል ነበረ። ቀደም ሲል መግቢያ ላይ እንደተናገርኩት ዛሬ ተሳክቶልን እንግዲህ እዚህ ከተመልካቾች ጋር አብረን ቆይታ አድርገናል።
ተገናኝተናል።
ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። እንደው በቀጣይ እየሰራሃቸው ያለሃቸው አዳዲስ ጉዳዮች ካሉ ምን እንጠብቅ ካንተ?
አሁን እንግዲህ ነቃሽ የሚል ቲያትር አለ። አሁን በቅርብ አዎ፣ አሁን አሻሽለ ነው በጥሩ ሁኔታ እየሰራ ነው እንገኛለን።
በፊት የነበረ ነው። እሺ፣
በቲያትሩ ላይ ደበሽ ተመስገን እኔ ያለው አላዛር ሳሙኤል አለ። በፊት የሰራ ነው እኔና አላዛር ነን። ደበሽ አሁን እንደ አዲስ የገባ ነው። በጥሩ ሁኔታ ተሻሽሎ በጥሩ ዝግጅት ላይ ስለሆን በጣም ጥሩ ቲያትር ስለሆነ ቢመለከቱልን እንግዲህ ያው
አዎ ተጋብዛችኋል የተባላችሁ ነው እንግዲህ።
ከጡረታ በኋላ ቲያትር እንዴት እንደሚሰራ እና ለማሳየት ያህል እና ነቃሽ ጥሩ ቲያትር ነው፣ ቢመለከቱት ጥሩ ነው።
ስለዚህ ነቃሽ ላይ ነው የምናይህ ከዚህ በኋላ ማለት ነው።
አዎ ነቃሽ ላይ።
እንግዲህ የተሳካ ህይወት እንዲኖርህ እመኛለሁኝ ጋሽ ፋንቱ። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ። በጣም አክባሪህ ነኝ፣ በጣም ወዳጅህ ነኝ።
አመሰግናለሁ።
እንግዲህ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
በቀጣይም እንግዲህ የሆኑ አጋጣሚዎች ኖሮ ነው በድጋሚ እንደምንገናኝ ተስፋ አደርጋለሁኝ። ለዛሬው ስለሰጠህን ጊዜ ግን እጅግ አድርገን እናመሰግናለን። ማመስገን የምትፈልጋቸው አካላት ካሉ እድሉ ልስጥህና የዛሬ ፕሮግራማችንን እንቋጭ።
እንግዲህ አሁን ስም ዝርዝር መጥራት አያስፈልግም ይመስለኛል፣ ጊዜም ስለሌለን። በአጠቃላይ መላው የኢትዮጵያ ሕዝብ አድናቂዎችን አመሰግናችኋለሁኝ። በሕይወት እስካለሁ ድረስ የአቅሜን ያህል በኪነ ጥበብ ወገኖቼን ለማስተማር እሞክራለሁ። በተቻለኝ መጠን ደግሞ ላስተላለፍኳቸውን ምክሮች ተቀብላችሁ ወጣቶች ራሳችሁን ከደባል ሱስ ነፃ እንደምታወጡ ተስፋ አድርጋለሁ። ሁላችሁም መላው የኢትዮጵያ ሕዝብ ሀገራችንን ሰላም ያድርግልን፣ ፍቅር ይስጠን፣ ሰላም ይስጠን። እርስ በርሳችን የምንፋቀርባት የምንወዳትን ሀገር ተሰብስበን ለማሳደግ ሀገራችንን ለማልማት እንጂ እርስ በርሳችን ለመናቆር ትተን እርስ በርሳችን መፋቀር ያስፈልጋል። እግዚአብሔር ሀገራችንን ይባርክልን፣ ሁላችንም በጤና ያኑረን።
አሜን። አሜን።
አመሰግናለሁ።
እግዚአብሔር ይስጥልን። በጣም እናመሰግናለን ጋሽ ፋንቱ። ክቡራትና ክቡራን ተመልካቾቻችን ስትከታተሉት የነበረው Jossy in the House Show በጄቲቪ ኢትዮጵያ ብቻ። ዛሬ በክብር እንግድነት እዚህ ስቱዲዮ የጋበዝኩት ጋሽ ፋንቱ ማንዶዬ በጣም ጥሩ ጊዜ ሰጥቶናል። እጅግ አድርገን እናመሰግናለን። Jossy in the House Show የዛሬ ፕሮግራማችን በዚሁ ተጠናቋል። ሳምንት በተመሳሳይ ሰዓት አዲስ እንግዳ ይዤላችሁ ቀርባለሁኝ። እስከ ሳምንት መልካም ሳምንት። እንግዲህ ስቱዲዮአችን እንደዚህ ውብ ሆኖ ወደ እናንተ እንድንቀርብ ላደረገን አዲሾን Furniture and Interior Design ዲዛይነር አዲስን እጅግ አድርጌ አመሰግናለሁኝ። ሳምንት እንገናኛለን። ከቀሪ የጄቲቪ ፕሮግራሞች ጋር አብራችሁን ቆዩ። ሰላም።